ፊት ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ።
ከማንም ጋር አላወዳድር፣ ከማንም ጋር እኩያ አላረግህ፣ ከማንም ጋር አላወዳድር፣ ከማንም ጋር እኩያ አላረግህ። ለጌታዎቹ ጌታ ነህ፣ ለነገሥታቱም ንጉሥ ነህ፣ ለኃያላኑ ኃያል ነህ። እግዚአብሔር ልዩ ነህ። ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ባያመልክህ ቢሰግድ ባይሰግድልህ ክብር ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ክብር ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ቅንጣት አይቀንሱ። ከዘላለም ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክህ ቢሰግድ ባይሰግድልህ ክብር ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ክብር ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ ቅንጣት አይቀንሱ፣ እንኳንስ ሊያጎልብህ። እውነት ነው እኔ ዝም ብል ድንጋዮች ይናገሩልሃል፣ እጅ እግሬን አጥፌ ብቀመጥ ኮረብቶች ይዘሉልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለጎደለ አይደለም እኔ የምጨምረው፣ ስላነሰህ አይደለም እኔ የማበዛው፣ ስለሚገባህና
የእግዚአብሔር የአምላካችን ስም ብሩክ ይሁን። ጌታን በዚህ ማለዳም እንባርካለን። ከእኛ ጋር ስላለ፣ ስለ ምሕረቱ፣ ስለ ቸርነቱ ስሙ ለዘላለም ብሩክ ይሁን። እንግዶች ከሆናችሁ በዚህ ማለዳ የሐዋርያት ስራን መጽሐፍ እንደ ቤተ ክርስቲያን አብረን እየተመለከትን ነው። ምዕራፍ 15 ላይ ደርሰናል። ከዛ እንቀጥላለን ማለት ነው። ክብር ለጌታ ይሁን። የምናነበው ክፍል የሚገኘው የሐዋርያት ሥራ ምዕራፍ 15 ከቁጥር 24 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን፣ ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖታት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና። ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ይላል። ክብር ለእግዚአብሔር ይሁን። ምናልባት የዛሬውን ትምህርት ክፍል እንደ አርዕስት ለመያዝ ለምትፈልጉ የአርስቱ ሐሳብ ጤና ይስጣችሁ የሚል ነው። ጤና ይስጣችሁ፣ ጤና ይስጠን። ክብር ለእግዚአብሔር ይሁን። እግዚአብሔር በግላችን ጤና ይስጠን፣ እንደ ቤተሰብ ጤና ይስጠን፣ እንደ ሀገር ጤና ይስጠን። ከሁሉ በላይ ደግሞ የክርስቶስ አካል በሆነችው በቤተ ክርስቲያን ውስጥ እግዚአብሔር ጤና ይስጠን፣ ጤና ይስጠን። በእውነት ይህንን አንዳንድ ጊዜ ሁላችንም ሰላም ስንባባል ጤና ይስጥልኝ፣ ጤና ይስጥልኝ እንባባላለን። እንደ ልማድ ግን ስለወሰድነው፣ ስለምንወስደው ምንድነው ቶሎ ብለን ነው የምናልፈው። ግን ውስጡ ትልቅ ቁም ነገር አለ። ጤና ከሌለ፣ ጤንነት ከሌለ ማናችንም ቢሆን እንደሚገባን function ማድረግ አንችልም። ይሄ ስጋችን ጤና ካልሆነ፣ አይምሯችን ጤና ካልሆነ፣ ስሜታችን ጤና ካልሆነ፣ relationship ግንኙነቶቻችን ጤናማ ካልሆኑ መቆም፣ መራመድ፣ ወደፊት መሄድ አንችልም። ስለዚህ እግዚአብሔር ጤና እንዲሰጠን ያስፈልገናል። አንዳንድ ጊዜ እንደ ፓስተር ሰዎችን ጤና ይስጥልኝ፣ ደህና ናችሁ ወይ፣ እንደምናችሁ ብዬ ሳቆማቸው አይናቸው ላይ ይታየኛል የሆነ challenge እንዳለ፣ ችግር እንዳለ፣ የሚያልፉበት ነገር እንዳለ። እና ሰዎችን ቆም ብላችሁ በእርግጥ ጤና ናችሁ ወይ ስትሏቸው አንዳንዶች እንባ ካይናቸው ይፈሳል። አይደለሁም፣ አይደለሁም፣ እንደዚህ እንደዚህ ነገር አለብኝ ይላሉ። እና ጤንነት ከጠፋ፣ ጤንነት ከሌለ ሁላችንም እንቸገራለን። ነገሮች በቦታቸው አይቀመጡም፣ አይሄዱም፣ አይቆዩም፣ አይሰነብቱም። ስለዚህ ጤንነት ያስፈልገናል። ከሁሉ በላይ ደግሞ እንደ ቤተ ክርስቲያን፣ እንደ አካል አብረን ስንሰበሰብ፣ ስንገናኝ፣ አብረን ስንወጣ፣ ስንገባ፣ የክርስቶስን ሕይወት አብረን ስንኖር በእያንዳንዳችን ውስጥ ያ መንፈሳዊ ጤንነት ያስፈልጋል ብዬ አስባለሁ። እግዚአብሔር ጤና ይስጣችሁ፣ ጤና ይስጣችሁ። በዚህ በሐዋርያት ሥራ ላይ ሐዋርያት የጻፉት ደብዳቤ፣ ከኢየሩሳሌም የመጣው ደብዳቤ ይሄንን ነው የሚለው፣ ጤና ይሁንላችሁ፣ ጤና ይሁንላችሁ። እና የምንመለከተው ግን ምንድን ነው? እዚህ በአሕዛብ ቤተ ክርስቲያን ውስጥ የሆነ ችግር እንደተነሳ፣ ጤንነት እንደተናጋ፣ ቤተ ክርስቲያን ውስጥ ትልቅ challenge እንደመጣ እንመለከታለን። እንዳውም ክርክር ሆነ ነው የሚለው። ክርክር ሆነ፣ ትግል ሆነ፣ ጭቅጭቅ ሆነ። የሆነበት ዋናው ምክንያት ሐዋርያት ምን ይላሉ? ምዕራፍ 15 ቁጥር 1 ላይ አንዳንዶች ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ጀመረ ይላል። ስለዚህ የትምህርት ብልሽት እንደመጣ፣ አንዳንዶች ከኢየሩሳሌም ወርደው ወደ አሕዛብ አብያተ ክርስቲያናት ሄደው ክርስቲያን ብቻ መሆናችሁ አይበቃም፣ ክርስቲያን ለመሆን አይሁድ ደግሞ መሆን አለባችሁ። መንገዱ ያ ነው። አይሁድ ከሆናችሁ፣ ከተገረዛችሁ በኋላ፣ ስርዓቱን ከጠበቃችሁ በኋላ ክርስቲያን መሆን ትችላላችሁ ብለው ብዙዎችን ምን አሉ ነው የሚለው፣ አወኩ። እንዳውም የእግዚአብሔር ቃል ሲናገር ያላክናቸው ነው የሚለው። ያላክናቸው ሸክም አመጡባችሁ፣ ጭነት አመጡባችሁ፣ እንዳውም እግዚአብሔርንም ተፈታተኑ ነው የሚለው የጌታ ቃል ሲናገር። ስለዚህ ክርስቶስ በቤተ ክርስቲያን ላይ ካመጣው ነፃነት፣ ሕይወት፣ ኢየሱስ ብቻ የሚባለው ሕይወት ተቀላቀለና ሌላ ትምህርት ገብቶ አይሁድ ደግሞ መሆን አለባችሁ ብለው ሸክም አበዙባቸው። እነዚህ ሰዎች አዲሱን ወይን ጠጅ በአሮጌው አቁማዳ ማስቀመጥ የሚፈልጉ ሰዎች ናቸው። እነዚህ ሰዎች ጌታ ኢየሱስ ክርስቶስ በመስቀል ላይ already ተፈጸመ፣ አለቀ ብሎ ከዛ የቤተ መቅደስ መጋረጃ እንደተቀደደ መልሰው ይህንን መጋረጃ መስፋት የሚፈልጉ ሰዎች ናቸው። እነዚህ ሰዎች እንዳውም ገላትያ ምዕራፍ 2 ላይ ሐዋርያው ጳውሎስ ሲናገር ሐሰተኛ ወንድሞች አርነታችሁን ሊሰልሉ የመጡ፣ አይገርምም? ነፃነታችሁን ሊሰልሉ የመጡ፣ ተመልሰው ባሮች ሊያደርጓችሁ የሚፈልጉ ሰዎች ናቸው። ጭነት ሊያመጡባችሁ፣ ጭነት ሊያመጡባችሁ። ገላትያ ምዕራፍ 3 ላይ ስለ ሕግና ስለ እምነት ሐዋርያ ጳውሎስ ሲያስተምር ምንድን ያለው? ሕግ ሞግዚት ነው፣ ሞግዚት ነው። እምነት እስከሚመጣ ድረስ ተንከባከባችሁ፣ ያዛችሁ፣ ተሸከማችሁ። አሁን ግን እምነት በመጣ ጊዜ ግን ይሄ ሞግዚት የሆነው ሕግ ለእምነት ማስረከብ አለበት ለትክክለኛው ወላጅ። ሕፃናት ያላችሁ ሁላችሁም ታውቃላችሁ። እናት አባት ወደ ስራ ሲሄዱ ሞግዚቶች እቤት ይጠብቃሉ፣ ልጆች ይይዛሉ፣ ወላጆች እስከሚመጡ ድረስ ማለት ነው። ግን እናት ከገባች በኋላ፣ አባት ከገባ በኋላ ሞግዚት የሙጥኝ ብላ ሕፃኑን አልለቅም ብላ ከእናቷ ጋር አትፋጠጥም፣ አትፋጠጥም። ትለቃለች፣ አሳልፋ ትሰጣለች። ጳውሎስ የሚለው ይሄንን ነው። አሁን በእምነት በኩል በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ሆናችኋል። ሕግ እስከ ዛሬ ድረስ የጠበቃችሁ እንደ ሞግዚት ነው። አሁን ግን አሳልፎ መስጠት አለበት ይላል። እነዚህ ሰዎች ግን የሞግዚትን ቦታ ለእናት በመስጠት ቤተ ክርስቲያን ላይ ጭነት፣ ሸክም ሲያመጡ እናያለን። ለዚህ ነው no፣ ትክክለኛው ወንጌል ይሄ አይደለም። ጤና እንዲሰጣችሁ ዛሬ እንጽፍላችኋለን። ጤና ይስጣችሁ አላቸው። ጤና ይስጣችሁ። ይሄንን ነው። ልክ ይሄ ችግር ሲመጣ በርናባስ እና ጳውሎስ ከነዚህ ከአሕዛብ ቤተ ክርስቲያኖች ከአንጾኪያ ተነስተው ወደ ኢየሩሳሌም ለምክር ለንግግር ሲሄዱ እንመለከታለን። በቤተ ክርስቲያን ታሪክ ይሄ የ Jerusalem Council ወይንም የኢየሩሳሌም ጉባኤ የምንለው የመጀመሪያ ጉባኤ ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ቤተ ክርስቲያን ብዙ ትምህርቶችን ለመቃወም፣ ለማስተካከል፣ መንገድ ለማስያዝ፣ ለማቅናት ብዙ ጉባኤዎችን አድርጋለች። ስለ ቅዱሳን ኅብረት እግዚአብሔር ይመስገን። ስለ አባቶች እግዚአብሔር ይመስገን። ተሰብስበው ስለሚመካከሩ ወገኖች እግዚአብሔር ይመስገን። ቤተ ክርስቲያን ውስጥ ጥበብ አለ፣ ማስተዋል አለ፣ መልስ አለ። ጌታን እንባርካለን። ተሰበሰቡ ነው የሚለው። ተሰበሰቡ እና ዛሬ አብረን የምንመለከተው ይሄንን ነው። በሽታው ምንድን ነበረ? ከዛ በኋላ ምርመራው ደግሞ ምንድን ነበረ? ከዛ በኋላ ደግሞ የተሰጠው መድኃኒት ደግሞ ምንድን ነበር? እንደተመለከትነው በሽታው ይሄ ነው። ከወንጌል ውጪ የገባ ሌላ ትምህርት ነው። ሌላ ትምህርት፣ ኢየሱስ በመስቀል ላይ ከጨረሰው ስራ ውጪ የመጣ ሌላ ትምህርት ነው። ምንድን ነው? እሱም ደግሞ የአይሁድ እና አይሁድ ከዛ በኋላ ደግሞ ክርስቲያን የምትሆኑት መንገዱ በዚህ በኩል ነው ብለው ሲያስጨንቋቸው እናያለን። እና አንዳንድ ጊዜ ይሄ እኛም ጋም እኮ አለ፣ እኛም ጋም እኮ አለ። ኢየሱስ በፈጸመው ስራ፣ በጨረሰው ስራ ሁል ጊዜ የሰውን ስራ ለማስገባት እንሞክራለን፣ እንፈልጋለን። እንዲህ መደረግ አለበት። እንዴት ሰው ኢየሱስ ብቻ ብሎ እንዴት ይድናል? ኢየሱስ ብቻ ብሎ ሰው እንዴት የዘላለም ሕይወት ያገኛል? እንዲህ ሳያደርግ፣ እንዲህ ሳያደርግ። ወገኖቼ፣ እኛ አይደለንም፣ እኔ አይደለሁም። የእግዚአብሔር ቃል የሚለው ይሄንን ነው። መዳን በአንድ ልጁ በኢየሱስ ክርስቶስ ብቻ ነው፣ ሌላ የለም። አንቀላቅለው። ወንጌሉ አይቀላቀልም። ሌላ ነገር አታስገቡበትም። The gospel plus እያልን የምንጨምረው ምንም ነገር የለም። ወንጌሉ ይበቃል። ኢየሱስ ይበቃል። ብቸኛ ነው። ይገርማችኋል። ወንጌሉን ከምንም ጋር ቀላቅላችሁት አይሰራም፣ አይሰራም። ወንጌሉን ደግሞ ሌላ ቦታ ቀላቅላችሁት አይሰራም። ወንጌሉ ብቻውን ነው። ኢየሱስ ብቻውን ነው። የእሱ ጸጋ ብቻውን ነው። ቃሉ ብቻውን ነው። መዳን የሚገኘው በእምነት በክርስቶስ ኢየሱስ በኩል መንገዱ ይሄ ብቻ ነው። ይሄንን ነው የሚለን። ይሄ ችግር፣ ይሄ challenge ከመጣ በኋላ ግን አባቶች ተሰበሰቡ በሽታውን ሊመረምሩ። ክብር ለእግዚአብሔር ይሁን። ልክ ስንታመም ህመም ሲኖር ወደ ሐኪም ቤት ነው የምንሄደው፣ ወደ ዶክተሮች ነው የምንሄደው። እና እነዚህ ዶክተሮች በእውነት እግዚአብሔር ይባርካቸው። ምንድን ነው የሚያደርጉት? እኛ ፈለጠን፣ ቆረጠን፣ አመመን፣ ተሰማን፣ እንዲህ አይነት ስሜት አለ፣ እንዲህ አይነት ነገር አለ የምንለውን እነሱ አገላብጠው ያዩንና ከዛ ለበሽታችን ስም ይሰጡታል። ስም ይሰጡታል። Diagnosis ይባላል። Diagnose ያደርጉናል። አንድ ጊዜ diagnose ከተደረግን እኛ አመመኝ፣ ፈለጠኝ፣ ቆረጠኝ የምንለው ነገር ስም ከተገኘለት መድኃኒት ይገኝለታል።
ክብር ለእግዚአብሔር ይሁን። ስለዚህ እነዚህ አባቶች ይህንን ነገር መናገር ጀመሩ፣ መልስ መስጠት ጀመሩ። የመጀመሪያው መልስ ሲሰጥ የምንመለከተው ሐዋርያው ጴጥሮስ ነው። ሐዋርያው ጴጥሮስ፣ በቤተ ክርስቲያን ውስጥ አባት የነበረው ጴጥሮስ ከቁጥር 6 ጀምሮ እንደዚህ ይላል። ሐዋርያትና ሽማግሌዎች ስለዚህ ነገር ለመመካከር ተሰበሰቡ። ከብዙ ክርክር በኋላ ጴጥሮስ ተነስቶ ይላል። ያ አሳ አጥማጅ ተነስቶ፣ አሁን እግዚአብሔር መክሮታል፣ እግዚአብሔር አስተምሮታል፣ የእግዚአብሔር መንፈስ በውስጡ አለ። ተነስቶ እንዲህ አላቸው፣ ወንድሞች ሆይ፣ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። ልብንም የሚያውቅ አምላክ፣ ክብር ለእግዚአብሔር ይሁን። ቆዳን አይደለም፣ ዘርን አይደለም፣ በውጭ የሚታየውን ነገር አይደለም፣ ልብን ግን የሚመረምር አምላክ፣ ልብን የሚያውቅ የሚመረምር አምላክ ለእኛ ደግሞ እንደሰጠው መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያነጻ በእኛና በእነሱ መካከል አንዳች አልለየም። ጉዳዩ እግዚአብሔር ለነሱ ያለው ጉዳይ የልብ ጉዳይ ነው። የልብ ጉዳይ ነው። እንደናንተ አይሁድ ላይሆኑ ይችላሉ። እንደናንተ ባሳለፋችሁት tradition ላያልፉ ይችላሉ። እንደናንተ ላይዘምሩ ይችላሉ። ቋንቋቸው እንደናንተ፣ ከለራቸው እንደናንተ፣ ጎሳቸው እንደናንተ ላይሆን ይችላል። እግዚአብሔር ግን የእናንተንም የነሱንም ልብ አየ። የፈለገው ደግሞ ልባቸውን ሊያነጻ ስለፈለገ ነው። Purify ሊያደርግ ስለፈለገ፣ ልባቸውን ሊያነጻ ስለፈለገ መንፈስ ቅዱስን ምን አለላቸው? አፈሰሰላቸው። እንግዲህ አባቶቻችን እኛ ልንሸከመው ያልቻልነውን ቀንበር፣ አባቶቻችንና እኛ ልንሸከም ያልቻልነውን ቀንበር በደቀ መዛሙርት ላይ፣ በእነዚህ አሁን ወደ ክርስቶስ በመጡት ላይ ጫና ላይ በመጫን እግዚአብሔርን አሁን ስለምን ትፈታተኑታላችሁ? እናንተ እንኳን ይህንን ሕግ በስርዓት መፈጸም አልቻላችሁም። በስርዓት ማድረግ አልቻላችሁም። ሕጉን መሸከም አልቻላችሁም። የሮሜ መጽሐፍም እንደሚናገረው አሁን ተመልሳችሁ ለምንድን ነው የምትጭኑት? እንዳውም ዝቅ ብሎ ምን ይላል? ነገር ግን በጌታችን በኢየሱስ ክርስቶስ ጸጋ እኛ ደግሞ እንደነሱ እንድንድን እናምናለን ይላል። ሃሌሉያ። ጥያቄው መጀመሪያ የነበረው ምንድን ነው? እነዚህ ሰዎች እንዲድኑ በእኛ መንገድ መምጣት ነበረባቸው ነው ጥያቄው። አሁን ግን ጴጥሮስ ይህንን ነው የሚለው ቁጥር 11 ላይ፣ no፣ እናንተ ራሳችሁ መዳን ያለባችሁ እነዚህ ሰዎች እንደዳኑት ነው። እንደዳኑት ነው መዳን ያለባችሁ። ምን ማለት ነው? ስርዓታችሁን፣ ሕጋችሁን፣ ነገራችሁን ይዛችሁ መጥታችሁ ኢየሱስን እዛ ውስጥ ጨምራችሁ አይደለም የምትድኑት። እጅ ሰጥታችሁ ነው የምትድኑት። በቃኝ ብላችሁ ነው የምትድኑት። በመንፈስ ድሆች የሆኑ እነሱ ብፁዓን ናቸው። በመንፈስ ድሃ ሆናችሁ፣ bankrupt ሆናችሁ፣ ከኢየሱስ ክርስቶስ ውጪ ሌላ ምንም የለም ብላችሁ እንደዛ ነው የምትድኑት። እኔ አንዳንድ ጊዜ አዝናለሁ። ሰዎች ምን ይላሉ? እገሌ እኮ ጥሩ ሰው ነበር፣ ያው ኢየሱስ ተጨመረበት ይላሉ። ጨዋ፣ ደግ፣ እሱ እኮ ጌታንም ባይቀበል በቃ ጥሩ ነበር ይላል። No, no፣ የምንድነው ከስራችን ጋር ኢየሱስ ተጨምሮ አይደለም፣ አይደለም። ጾመን ጸልየን ምጽዋት ሰጥተን ደጎች ሆነን ከዛ ኦ ኢየሱስዬ ግባ ብለን አይደለም የምንድነው። የምንድነው ኃጢአተኞች እንደሆንን፣ የሞትን እንደሆንን፣ ከሞት መቀስቀስ ያለብን እንደሆንን አውቀን ከዛ ኢየሱስ ጋር መጥተን ተማርከን ነው የምንድነው። ይሄ ነው ወንጌሉ። ይሄ ነው ወንጌል። ለጨዋ ሰው የሚሰጥ ጭማሪ አይደለም። በኃጢአታችሁ ሙታን ነበራችሁ ነው የሚለው። ወንጌል ማለት ወድቀን የምንነሳበት ነው። ሞተን የምንቀሰቀስበት ነው። ይህንን ነው የሚለው ጴጥሮስ ሲናገር። እኔ አለ ቆርኔሌዎስ ቤት ሄድኩኝ። በዛ በቆዳ ሻጩ በሲሞን ቤት እያለ ጴጥሮስ ሶስት ሰዎች መጡና ና አሉት። ቆርኔሌዎስ የሚባል ሰው አለ፣ እንደዚህ ሲጸልይ መላእክት ታይቶታል። ጴጥሮስ መንገዱን እንዴት እንደምትድን ያሳይሃል ብለዋል፣ እባክህ ና ብለው ይዘውት ሄዱ። አሕዛብ ቤት ነው። ከዛ በፊት ጴጥሮስ ራእይ ያያል። በነጭ አንሶላ በነጭ ልብስ ላይ የማይበሉ ምግቦች ቀርበውለታል። እረ ጌታ ሆይ እንዴት ነው የምበላው እያለ ሲከራከር የእግዚአብሔር መንፈስ ተነስተህ ሂድ አለው።
ቆርኔሌዎስ ቤት ገባ። ቆርኔሌዎስ ደግሞ እየጠበቅን ነው፣ ምን እንደምትለን ለመስማት ሁላችንም ተዘጋጅተናል አለ። አፉን በከፈተ ጊዜ ይላል። ሃሌሉያ! ጴጥሮስ አፉን በከፈተ ጊዜ ያ በዓለ 50 ላይ የወረደው የእግዚአብሔር መንፈስ ልክ በአሕዛብ ላይም ደግሞ ወረደ። ኢየሱስ ከነሱ ጋር እንዳለ እግዚአብሔር approve እንዳደረገው በመንፈስ ቅዱስ በኩል ማህተም አደረገላቸው። Yes፣ ተቀብየዋለሁ አለ። ሃሌሉያ! ይህን እሳት ማን ነው የሚያወርደው? እግዚአብሔር ካልፈቀደ በቀር፣ ሰማያትን ካልቀደደ በቀር ማን ነው? ጴጥሮስ የሚለው ይህንን ነው። እናንተ የጠጣችሁትን ውሃ፣ አባቶቻችሁ የጠጡትን ውሃ፣ በዓለ 50 ጊዜ የጠጣነውን ውሃ ደግሞ እግዚአብሔር ደግሞ በቆርኔሌዎስ ቤት አፈሰሰው። እኔ ለዚህ ምስክር ነኝ ብሎ ይናገራል። የመጀመሪያው ሰው ይሄ ነው። የመጀመሪያው ዶክተር ጴጥሮስ ይሄንን ነው የሚናገረው። ከዛ በኋላ እሱ ከጨረሰ በኋላ ቁጥር 12 ላይ ህዝቡ ሁሉ ዝም አሉ፣ በርናባስና ጳውሎስ ይላል። ሁለተኞቹ ዶክተሮች፣ ክብር ለእግዚአብሔር ይሁን። በርናባስና ጳውሎስ እግዚአብሔር በእጃቸው በአሕዛብ መካከል ያደረገው ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበረ ይላል። ልክ ጴጥሮስ እንደጨረሰ በርናባስ እና ጳውሎስ ደግሞ መናገር ጀመሩ። ወደኋላ ስታዩ ምዕራፍ 13፣ ምዕራፍ 14 እንዴት እግዚአብሔር በእነዚህ በሁለት ባሪያዎቹ የሰራውን ስራ ነው የምታዩት። ጠንቋዩን እንዳሳወሩት፣ ሽባውን እንዳስነሱት፣ እንዳውም ብዙዎች የአሕዛብ ሰዎች አንደኛው ዙስ ነው፣ አንደኛው ሄርሜስ ነው፣ እነዚህ አማልክት ወረዱ ብለው ሊሰውላቸው እስከሚደርሱ ድረስ እግዚአብሔር በእጃቸው ትልቅ ነገር ያደርግ ነበረ። ተአምር ያደርግ ነበር። የት ነው የሚያደርገው? በአሕዛብ ከተማዎች፣ በአሕዛብ መካከል እግዚአብሔር ደዌዎችን ይፈውስ ነበረ። እግዚአብሔር ቃሉን ይናገር ነበረ። እግዚአብሔር በመካከላቸው ስራውን ይሰራ ነበረ። ይህንን ነው የሚሉት ጳውሎስና በርናባስ። Yes፣ እግዚአብሔር በየቦታው የሚሰራውን ስራ በእኛም እጅ መካከል ሲሰራ አይተናል፣ አይተናል። ማዳላት አንችልም፣ መለየት አንችልም። እግዚአብሔር approve ያደረገውን፣ እግዚአብሔር የተቀበለውን ነገር ምን ማለት አንችልም፣ መለየት አንችልም፣ ማዳላት አንችልም ሲሉ እንመለከታቸዋለን። ይህንን ነው የምናየው። ከዛ ደግሞ ሶስተኛው ዶክተር፣ ሶስተኛው መልእክተኛ ይነሳል። ይሄ ደግሞ ያዕቆብ ነው። ክብር ለእግዚአብሔር ይሁን። ያዕቆብ አሁን የቤተ ክርስቲያን አባት ሆኖ ነው የምንመለከተው። ምክንያቱም ጴጥሮስ ለአገልግሎት ወዲያ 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 ሲል ያዕቆብ ደግሞ ያንን ቦታ ሸፍኗል። ይሄ ሰው ያዕቆብ የጌታችን የኢየሱስ ክርስቶስ ታናሽ ወንድም ነው። ከትንሣኤ በፊት አላመነበትም ነበር። ከትንሣኤ በኋላ ግን አመነበት። በኢየሱስ አመነ። አሁን ወንድሙ ብቻ ሳይሆን ጌታው ነው። ክብር ለእግዚአብሔር ይሁን። የያዕቆብን መጽሐፍ የጻፈልን ይሄ ነው። ሐዋርያው ጳውሎስ ገላትያ ምዕራፍ 1 ላይ ሲናገር ራሱን ኢየሩሳሌም ላሉ ሰዎች ሲሰጥ ሲያሳይ ከያዕቆብ በቀር፣ ከአንዳንድ ወንድሞች በቀር፣ ከያዕቆብ ደግሞ በቀር ራሴን ለማንም አላሳየሁም ይላል። ጴጥሮስ ከእስር ቤት ሲፈታ ለያዕቆብ ንገሩልኝ ይላል። ይሄ የማርያም ልጅ ያዕቆብ፣ የኢየሱስ ክርስቶስ ወንድም ያዕቆብ፣ አሁን ደግሞ የኢየሩሳሌም ቤተክርስቲያን አባት ሽማግሌ ሆኖ እንመለከታለን። ያዕቆብ እንደዚህ ይላል። እነርሱም ዝም ካሉ በኋላ፣ ጸጥ ተባለ። አሁን አባት፣ ይሄ ትልቅ አባት ሊናገር ነው። ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ። ወንድሞች ሆይ ስሙኝ፣ እግዚአብሔር ስለ ስሙ የሚሆነውን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማል፣ እንዲህም ተብሎ እንደተጻፈ ብሎ ይናገራል። ከታች ያለውን yes፣ የጴጥሮስን testimony ሰምተናል። የበርናባስንና የጳውሎስን testimony ሰምተናል። አሁን የእግዚአብሔር ቃል ደግሞ ምን ይላል? ክብር ለእግዚአብሔር ይሁን። ወንጌሉ ይሄ ነው። ሰዎች የሚሉትን ሰምተናል። Experience ኣቸውን ተመልክተናል። ልምምዶቻቸውን አይተናል። የእግዚአብሔር ቃል ግን ምንድን ነው የሚለው? የእግዚአብሔር ቃል የሚለው ይሄንን ነው። ወገኖቼ፣ ሁል ጊዜ መሰረታችን የእግዚአብሔር ቃል ነው። መመሪያችን የእግዚአብሔር ቃል ነው።
መቆሚያችን የእግዚአብሔር ቃል ነው። የሰዎችም እንኳን experience የሚፈተሸው፣ የሚፈተነው ይሄ እሳት የሆነ፣ መዶሻ የሆነ፣ ስለት ያለው ሰይፍ የሆነ የእግዚአብሔር ቃል ነው የሚፈትሸው። ይህንን ነው የሚለው። ስለዚህ ምንድን ነው የሚለው? ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እንደገና እሰራታለሁ፣ ፍርስራሿንም እንደገና እሰራታለሁ፣ እንደገናም አቆማታለሁ ይላል ይህንን የሚያደርግ ጌታ። ከጥንት ጀምሮ፣ ከነ አብርሃም ጀምሮ፣ ከመጀመሪያ ጀምሮ ስራው ሁሉ በእግዚአብሔር ዘንድ ምን ያለ ነው? የታወቀ ነው። የእግዚአብሔር ፕላንና ሐሳብ ከመጀመሪያ ጀምሮ ይሄ ነው። አሕዛብን ማስገባት፣ መክተት። እንደውም የወደቀችውን የዳዊትን ድንኳን ሲያነሳ የሚያነሳበት አንዱ መንገድ አሕዛብን እዚህ ድንኳን ውስጥ በመክተት ነው። ድንኳኗን ያነሳው ጌታ ኢየሱስ ነው። ከዳዊት ዘር፣ ከዳዊት ግንድ፣ ከዳዊት ስር የወጣው ኢየሱስ አቆማት፣ ድንኳኗን ተከላት። የእግዚአብሔር ስም እንደገና ተተከለ። እሱ ብቻ ሳይሆን እቺ ድንኳን ደግሞ ስትነሳ ማገሯ፣ እንጨቷ፣ መሰረቷ፣ ድንኳኗ፣ ጣራዋ ላይ፣ መሬቷ ላይ፣ መሰረቷ ላይ አሕዛብ ተከተዋል። ይህንን ነው የሚለው፣ ተከተዋል። ዛሬ ለኢየሱስ ክርስቶስ እዚህ ዴንቨር ሆነን እንዘምራለን። አዲስ አበባ ሆነው ይዘምራሉ። ዱባይ ሆነው ይዘምራሉ። ቻይናዎች ይዘምራሉ። ጥቁሮች ይዘምራሉ። Nigerians ይዘምራሉ። ቋንቋቸው የሚገባንና የማይገባን ሰዎች ይዘምሩለታል። የዳዊት ድንኳን ተነሳች፣ መዝሙሩ ደግሞ ደመቀ። የሚዘምሩት ደግሞ አሕዛብ ናቸው። ስሙ ይባረክ። ይህንን ነው የሚለው። እግዚአብሔር ስሙን ሊያስነሳ፣ ክብሩን ሊያስነሳ፣ ዙፋኑን ሊያድስ፣ የዳዊትን ዙፋን ሊያድስ ሲፈልግ አሕዛብን ከየት ነው? ከሩቅ ይጠራል። ይህ አሞጽ ላይ የተጻፈውን ምዕራፍ 9 ያንን ክፍል ነው የሚናገረው። ስለዚህ የእግዚአብሔር ቃልም approve አድርጓል። This is the gospel። መጤ አይምሰላችሁ። አሁን የመጣ ወንጌል አይምሰላችሁ። እነዚህ መጤ ሰዎች ይባላል አይደለ? አይምሰላችሁ። No፣ እግዚአብሔር ከዘመናት በፊት እቅዱና ሐሳቡ ይሄ ነው። ስለዚህ መድኃኒቱ ይሄ ነው። መድኃኒቱ ምንድን ነው? ኢየሱስ ብቻ ነው። መድኃኒቱ ምንድን ነው? ወንጌል ብቻ ነው። አትቀላቅሉበት። ግድ የለም። ብቻውን ያድናል፣ ብቻውን ይፈውሳል። ከእግዚአብሔር ጋር relationship እንዲኖረን፣ እንዲስተካከል ያ relationship መንገዱ ወንጌል ብቻ ነው። የነዚህ ሰዎች relationship ተናግቶ ነበረ። ያላዘዝናቸው ሰዎች መጥተው ምን አሏችሁ? አናወጧችሁ፣ ተናውጦ ነበረ። ግን ግድ የለም ተመለሱ፣ ወደ መጀመሪያው ነገር ተመለሱ፣ ወደ ዳናችሁበት ተመለሱ፣ ወደ ወንጌል ወደ ኢየሱስ ተመለሱ ይሏችኋል። ከዛ በኋላ ደግሞ ይሄ የመጀመሪያው መድኃኒት ነው። ሁለተኛው መድኃኒት እንደዚህ ብለው ይነግሯቸዋል። ስለዚህ አሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት ከርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ ይላል። እቆርጣለሁ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር relationship ኣችሁ ተስተካክሏል። ነገር ግን ወንድሞች ደግሞ አሏችሁ፣ አጠገባችሁ የሚያመልኩ ደግሞ አሏችሁ። እስከ ዛሬ በሙሴ ስርዓት የሄዱ አሉ። ስለዚህ እናንተ ደግሞ ከደም ከታነቀ ለጣዖት ከተሰዋ ከዝሙት እየተጠበቃችሁ ከወንድሞቻችሁ ጋር ቁጭ ብላችሁ እግዚአብሔርን አምልኩ። ስለዚህ የእግዚአብሔር ቃል የሚለን ምንድን ነው? የእግዚአብሔር ቃል የሚለን በጤንነት እንድንኖር፣ በቤተ ክርስቲያን ውስጥ በጤንነት እንድንኖር አንደኛ ከእግዚአብሔር ጋር ያለው relationship ኣችን በኢየሱስ ክርስቶስ በኩል ንጹሕ ይሁን። ኢየሱስ ብቻ ይዘመርለት፣ ኢየሱስ ብቻ ይወደድ፣ ኢየሱስ ብቻ ይመለክ። እንወቀው፣ እንከተለው፣ ፍለጋውን እንከተል። እሱ ብቻ ደግሞ ሳይሆን ሁለተኛው ደግሞ ጤንነት ምንድን ነው? የእናንተ ልምዳችሁን፣ ልምምዳችሁን፣ የኖራችሁበትን ነገር ደግሞ ተዉ፣ ተዉ። እኔ እኔ እያልን መብታችንን እያስከበርን አብረን መቀመጥ አንችልም፣ አንችልም። የምንችለው ግን ምንድን ነው? ፈቃዳችንን በመተው ነው። ሐዋርያው ጳውሎስ ይህንን issue ቆሮንቶስ ላይ ሮሜም ላይ ተናግሯል። የሚበላ እንደማይበላ እንዲሆን፣ የማይበላ እንደሚበላ እንዲሆን፣ ፈቃዳችንን ትተን ለሌላው እንድንጠቅም እጆቻችን ልባችን እንዲዘረጋ ለወንጌል ስንል ማለት ነው። ይህንን ነው የሚለን። ጤንነት የሚመጣው የዛ ጊዜ ነው።
ቤተሰብ ውስጥ ጤንነት የሚመጣው፣ ትዳር ውስጥ ጤንነት የሚመጣው ሁሉም መብቱን ስላስከበረ አይደለም፣ ግን መብታችንን ስለተውን ነው፣ ዝቅ ስላልን ነው ጤንነት የሚመጣው። በምድራችንም በቤተ ክርስቲያንም ይሄንን ነው። ጤና ይስጣችሁ ይለናል የእግዚአብሔር ቃል። ጤና ይስጣችሁ። ሁላችንም በአንድነት በህብረት ሆነን እንጸልያለን። የጌታ ስም ብሩክ ይሁን።
የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም